ብዙዎቻችን የምንጠብቃቸው ሶስት የሽልማት እጩዎች አሉ። እነኚህን እጩዎች ግን አልፈው ኮከቦች የሚሆኑት ማናቸው የሚለው የሚቀጥል ነው የሚሆነው። የውድድር ዓመቱ promising ወይም ደግሞ ተስፋ ያለው ወጣት ተጫዋች ማን ነው? ይህንን ተስፋ ያለውን ተጫዋች የሚሸልምልን ወደ መድረኩ የሚመጣልን ደግሞ አንዋር ያሲን ይሆናል። ከ1990 ጀምሮ የኢትዮጵያ ፕሪሚየር ሊግ በስምንት ክለቦች ሲጀመርና ፕሪሚየር ሊጉ በውድድር ጊዜ ትልቅ ተጫዋቾችን ሲያስተዋውቀን ካገኘናቸው ተጫዋቾች መካከል አንዋር ያሲን ነው። ከኢትዮጵያ በመውጣት በመጫወትም ከቀዳሚዎቹ መካከል አንዱ ነበር። እንዲያውም የመን በሄደበት ሰዓት የሰማሁት ምንድን ነው፣ የመኖቹ የሚጠይቁት ነገር እንደ አንዋር የሚጫወቱ ተጫዋቾች ካሉ ላኩልን ይሉ ነበር ይባላል። ስለዚህ አንዋር ከልብ እናመሰግናለን። አንዋር የሚነግረን ይሆናል ተስፋ ያላቸውን ተጫዋቾች።
እሺ፣ እንደምን አመሻችሁ የስፖርት ቤተሰቦች፣ የተጋበዛችሁ እንግዶች በሙሉ። የ2014 የቤቲንግ ኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ ወጣት ተጫዋች አላዛር ማርቆስ።
አላዛር ማርቆስ። አላዛር ማርቆስ እጅግ በጣም የሚገርመኝ አንድ ታሪክ አለ።
የውድድር ዓመቱ እንደጠበቅኩት አልነበረም። ያው አንደኛ በግሌ ጥሩ ዓመት ባሳለፍም team ኡ ደግሞ እኔ በመጣሁበት ዓመት በመውረዱ በጣም ነው ያዘንኩት። በግል ያው ጥሩ ዓመት አሳልፌያለሁ። በግል እንደ በረኛ ጥሩ ዓመት ነው ያሳለፍኩት። የሚቻለኝን ሁሉም አድርጌያለሁ እና ብዙ ሰርቻለሁ ብዬ አስባለሁ። ያው እንደዚህ ዓመት ዘንድሮ ላይ እቅዴ ያው ሐዋሳ ስለነበር ያ አጋጣሚ የመጣው ያው አንዴ ነው። አሸናፊ በቀለ እኔን አጋጣሚ ያመቻቸልኝ እና አልጠበቅኩም ነበር። ደግሞ እሱ አቅሜን አይቶ ምን ያህል አቅም እንዳለኝ፣ ያኔ አራተኛ በረኛ ነበርኩኝ። ከዛ አይቶ አምጥቶ እሱ አሳምኖ ሲያስገባኝ እኔም ደግሞ ያን እድል ተጠቅሜ ጥሩ ዓመት አሳልፌያለሁ።
ቃለአብ ውብሸትና ተሾመ በላቸው ከእሱ ጋር ተፎካካሪዎች ነበሩ። በነገራችን ላይ አላዛር ማርቆስ ከተመስገን ዳና ጋር ሆኖ under 17 የኢትዮጵያ ብሔራዊ ቡድን ተሳትፎ አድርጎ በመጣበት ሰዓት የውድድሩ ኮከብ ነበረ። ስለዚህ የኢትዮጵያ ፕሪሚየር ሊግ አስተዋወቀው እንጂ ኮከብነትን ከዚህ በፊት ያውቀዋል ማለት ያክል ነው። እባክህን ወደ መድረክ ና። 105,000 ብር አላዛር ማርቆስ። በሐዋሳ ከነማ አራተኛ ግብ ጠባቂ ነበረ። በጅማ አባጅፋር አሸናፊ በቀለ ነው የዋና ተሰላፊነት ቦታ የሰጠው። አሁን ደግሞ የኢትዮጵያን እግር ኳስ እንግዲህ ወደፊት ይተካሉ ብለን ከምናስባቸው ተጫዋቾች መካከል አንዱ ነው። እባክህን መድረክ ላይ የተሰማህን ስሜት ንገረን።
በእንደዚህ አይነት ታዳሚ ፊት ስቆም የመጀመሪያዬ ነው። ለዚህ ክብርና ለዚህ ስለበቃሁ እግዚአብሔርን ከልብ አመሰግናለሁ። በመቀጠል ይህን ዓመት ጥሩ ሆኜ ነው ያሳለፍኩት። ይህን እንድሆን ደግሞ የረዳኝ coach አሸናፊ በቀለ እምነቱን አሳርፎ እኔ ላይ ለዚህ ክብር እንድበቃ ጥሩም ሆኜ መጥፎም ባልሆንኩ ሰዓት የደጋገመ እድሉን ስለሰጠኝ እሱን ከልብ ማመስገን እፈልጋለሁ። በተጨማሪ ያው ለዚህ ክብር እንድበቃ ጓደኞቼም የ team አጋሮቼም ብዙ ተጽዕኖ አላቸው። የኔ ብቻ አይደለም፣ እነሱንም coaching staff ኦችንም ከልብ አመሰግናለሁ። በመቀጠል ሐዋሳ ከነማ ይህን ጥያቄ በጠየቁኝ ሰዓት ላይ ምንም ሳያቅማሙ ሰጥተውኛል። ይህን እድል እንዲሄድ ስላደረጉ ከልብ አመሰግናለሁ።
እናመሰግናለን አላዛር ማርቆስ፣ እንኳን ደስ አለህ። በቀጣዮቹ ዓመታት እንግዲህ ጥሩ ተጫዋቾች ከሚሆኑ መካከል አንዱ ነው ብዬ አስባለሁ። ብዙዎችም ይህንን ይመሰክራሉ የአላዛር ማርቆስን። በነገራችን ላይ አሰልጣኝ አሸናፊ በቀለ ከልብ እናመሰግናለን። አንዋር ያሲን በበረከት እድገት ውስጥ ነበረ፣ በዳዊት እስጢፋኖስ እድገት ውስጥ ነበረ።
አሁን ደግሞ ቦና አሊን እና ሌሎችንም አስተዋውቋል። ከክለቡ ጋር ምንም እንኳ ባይኖርም ማለት ነው። ወደ ቀጣዩ የሽልማት ስነ ስርዓት እንሄዳለን። ሄርሜላም ታስተዋውቀን ይሆናል።
And next up, we are going to be awarding Coach of the Year. Is given by Asrat Haile. So please invite Asrat Haile to give out this award.
አስራት ኃይሌ፣ በቅጽል ስሙ ጎራዴው፣ በኢትዮጵያ እግር ኳስ ውስጥ ኢትዮጵያ በሴካፋ ስኬታማ እንድትሆን ያደረገ ሰው ነው። ቅዱስ ጊዮርጊስ ወደ ፕሪሚየር ሊጉ ከገባ በኋላ በፕሪሚየር ሊጉ በተከታታይነት ሻምፒዮን እንዲሆን ያደረገ የቅዱስ ጊዮርጊስ ጠንካራ አሰልጣኝ ነበር። አሁንም አስተማሪ ነው። በኢትዮጵያ እግር ኳስ ውስጥ ስሙ አለ። በአዲስ አበባ እግር ኳስ ፌዴሬሽን እንዲሁም በሌሎች ስራዎች ውስጥ ይሳተፋል። አሰልጣኝ አስራት ኃይሌ እዚህ በመገኘቱ ከልብ እናመሰግናለን። ኮከብ አሰልጣኙን ጥራለን።
እንደምን አመሻችሁ። ያው አሰልጣኝ ሲጠራ እኔም የሚሰማኝ አንድ ስሜት አለ። የደስታ ስሜት፣ የሚሸለም አሰልጣኝ ደስ ይለኛል እና የ2014 ቤቲንግ የኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ አሰልጣኝ በጣም የሚገርም ነው፣ የማይታመን ነው። እዚህ አሁን የማየው ታሪክ አለው። ታሪኩን መጨረሻ ምናልባት ከፈቀዳችሁልኝ አወራለሁ። ከተፈቀደ።
አሁን ተናገር።
አሁን ነው፣ በኋላ ይሻላል። አሰልጣኝ ዘሪሁን ሸንገታ።
አሰልጣኝ ዘሪሁን ሸንገታ አሰልጥኖታል።
Best Coach of the Year, ዘሪሁን ሸንገታ።
የዘንድሮ ውድድር በጣም ከባድ፣ 30 የዋንጫ ጨዋታ የተጫወትንበት ነው እና ትልቅ ጠንካራ ሊጉ በጣም ጠንካራ የነበረበት ዘመን፣ ከባድ የሆኑ ሁሉም ለዋንጫ ፉክክርም ሆነ ለመውረድ ያለው ነገር ከባድ ነው። እኛም 30 ጨዋታ የዋንጫ ጨዋታ የሚጫወት ነውና በጣም እጅግ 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 ጠንካራ ጨዋታ ያየሁበት አመት ነው። አዎ፣ የዘንድሮ አመት ትልቁ ጠንካራ አንድ ጠንካራ ነበር ጨዋታዎች፣ ሁሉም ጨዋታዎች 30ውም ጨዋታዎች ጠንካራ ነበሩ። ሁለተኛ ብዙ መቆራረጥ ነበረው በብሔራዊ ቡድን። ሶስተኛ ደግሞ የአጥቂ መስመር ተጫዋቾች ብዙ ጉዳት ደርሶባቸው ብዙ አጥቂዎች አልነበሩኝም። እነዚህ ነገሮች እና ቅዱስ ጊዮርጊስ ራሱ ትልቅ team እና ብዙ ደጋፊዎች አሉት እና በእሱ ብዙ ነገር ስለሚጠበቅብህ ትልቅ ጫና የነበረው አመት ነው ጨዋታው ማለት ነው። ለዚህ ውጤት ሁሉንም በዚህ አጋጣሚ ማመስገን ነው የምፈልገው።
ታሪኩን አሁን ያወራሉ። አሰልጣኝ ዘሪሁን ሸንገታ የአንድ ክለብ ሰው ወይም ደግሞ one man for the club የሚባል ሰው ነው። የተጫዋችነት የአሰልጣኝነት ታሪኩ እንግዲህ 200,000 ብር ላይ አድርሶታል። በሽልማት እንኳን ደስ ያለ። በፖዲየሙ ይገኝልንና በሽልማቱ ላይ የተሰማውን ስሜት የሚነግረን ይሆናል።
በዚህ አጋጣሚ እዚህ ውስጥ ያላችሁትን ለዚህ ደስታ ለዚህ ትልቅ ክብር ስላደረሳችሁኝ ለሁላችሁም ከልብ ከልብ አመሰግናለሁ። ትልቁን ትልቁን ምስጋና የምሰጠው ለአንድ ለመድኃኔዓለምና ለእናቱ ለኪዳነ ምሕረት አሁንም ትልቅ ምስጋና አለ። ይሄ ስራዬን ባርካ የደከምኩበትን የለፋሁበትን ነገር እግዚአብሔር ሳያሳፍረኝ እናቱን ሁሌ እለምናታለሁና ሁሉን ነገር አድርጋ ይህንን ዋንጫውን ለቅዱስ ጊዮርጊስ 15ኛውን ወደ ክለቤና ወደ ቤቴ ስላስገባው አሁንም እንኳን ደስ አላችሁ እላለሁ የቅዱስ ጊዮርጊስ ደጋፊዎች። በመቀጠል ቤተሰቦቼን፣ ሚስቴን፣ ባለቤቴን፣ ልጆቼንና የቅዱስ ጊዮርጊስ አባላት ቦርዱን ይህን ሁሉ ነገር እንዳደርግ ትልቁን ስራ ለሰሩልኝ ተጫዋቾቼና ለ coaching staff ከልብ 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 ያመሰግናለሁ። ሁሉን ነገር እግዚአብሔር የፈቀደውን ነገር ስለሚሰጥ ሁሉ የእሱ ፍቃድ ነውና እናቴ እንኳን ደስ አለሽ እላለሁ። በዚህ አጋጣሚ አመሰግናችኋለሁ።
አሰልጣኝ ዘሪሁን ሸንገታ እጅግ አድርገን ከልብ እናመሰግናለን። ዘሪሁን የመጨረሻውን ጨዋታ 4-0 ነው ያሸነፈው። አራት ልጆች ነው ያሉት፣ ባለቤቱ አለች። አራቱ ልጆች ካሉ ባለቤቱ ካለች እዚህ መድረክ ላይ ነው እስኪ። እሺ፣ ባለቤቱ እዚህ ትምጣና አብራ ፎቶ መነሳት ትችላለች። ምክንያቱም ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴት አለ ይባላል። ስለዚህ መድረክ ላይ ባለቤቱ እንድትገኝልን እንጠይቃለን። አሰልጣኝ አስራት ኃይሌ የምናገረው ነገር አለ ብለህ ነበር። እስኪ እሱን ነገር ንገረን። እዚህ ላይ መንገር ትችላለህ።
ከተፈቀደልኝ ያው ዘሪሁን ሸንገታ እኔ ያሰለጠንኩት ልጅ ነው። እኔ የእሱ አሰልጣኝ በሆንኩበት ሰዓት ብዙ ጊዜ ዋንጫዎች ወስደናል። እሱም ጥሩ ተጫዋች ሆኖ በተጫዋችነትም የተመረጠበት ወቅት ነበር። እንግዲህ አባት ልጁ ትልቅ ቦታ ሲደርስለት ደስ ይለዋል። እኔም በተደጋጋሚ ኮከብ አሰልጣኝ ሆኜ ተመርጫለሁ። በኢትዮጵያ እግር ኳስ ታሪክ ውስጥ እኔ ያስተማርኩትና ያሰለጠንኩት ልጅ ደግሞ የእኔም ቦታ ተክቶ ይሄን ክለብ አሰልጥኛለሁ። በዚህ ክለብ ውስጥ ኮከብ አሰልጣኝ ተብዬ ተመርጫለሁ፣ በጊዮርጊስ ውስጥ እንዲሁም በኢትዮጵያ ብሔራዊ ቡድን። አሁን የእኔን ፈለግ ተከትሎ እሱ ኮከብ አሰልጣኝ ሆኖ መመረጡ ለእኔ ትልቅ ደስታ ነው።
እጅግ አድርገን ከልብ እናመሰግናለን። አሰልጣኝ አስራት ኃይሌ፣ አሰልጣኝ ዘሪሁን ሸንገታና ባለቤቱን ሶስናን ከልብ እናመሰግናለን። እባካችሁን ወደ ወንበራቸው ተቀበሉ። አሁን ወደሚጠበቀውና ወደ መጨረሻው የሽልማት ስነ ስርዓት ነው የምንሄደው። የዓመቱ ኮከብ ማን ነው? ብዙዎች የሚጠብቁት የሽልማት ጊዜ ነው ይሄ ጊዜ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ላለፉት 4 ዓመታት የኢትዮጵያ እግር ኳስ ፌዴሬሽንን የመሩ እንዲሁም እዚህ መድረክ ላይ እውቅና ብንሰጣቸው ደስ ይለኛል። የኢትዮጵያ እግር ኳስን ኃላፊነት ወስደው ለሊግ ካምፓኒ የሰጡት አቶ ኢሳያስ ጂራ ወደ መድረክ ይምጡልን።
የ2014 ቤትኪንግ የኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች
እየጠቆመ ነው አቶ ኢሳያስ።
ጋቶች ፓኖም።
Best Player of the Year, Gatoch Panom.
ለቅዱስ ጊዮርጊስ መጫወት በጣም እንትን እንደ ተጫዋች ራስን የምትፈትሽበት ነው። ምክንያቱም እያንዳንዱ ጨዋታ የዋንጫ ጨዋታ ነው። 30ውን ጨዋታ ስንጫወት የዋንጫ ጨዋታ ነበረና አሁን ሌላ team ስትሄድ ያው አንዳንዱ ምንም አሁን እዛ ቤት አቻ ራሱ ስትወጣ በጣም ከባድ ነውና ምክንያቱም አንድና አንድ ከመጀመሪያው ያው ዋንጫ ለዋንጫ የሚጫወት team ነው። ስለዚህ ለዋንጫ ስትጫወት ደግሞ እያንዳንዱ ጨዋታ የዋንጫ ጨዋታ መሆን አለበት፣ ሁሉንም ማለት ነው 30ውን ጨዋታ እና በዛ ከሌሎቹ የተለየ በዛ ይመስለኛል። ለእኔ ያው እንደ አንድ ተጫዋች ያው ለእኔ በጣም አሪፍ አመት ነበረ። በእግር ኳስ ሕይወቴ ያው የማልረሳው አመት ነው። ምክንያቱም ዋንጫ ያነሳሁበት አመት ነው። ከዚህ በፊት ያላነሳሁት በ national team ም ከአፍሪካ ዋንጫ በኋላ ያው እድልም አላገኘሁም ነበር። እድል አግኝቼ ያው ጥሩ ነገር አድርገናል ከቡድን ጓደኞቼ ጋር ግብፅንም አሸንፈናል። ያው ደስ የሚል አመት ነው ብዬ ነው የማስበው።
ጋቶች ፓኖም እንኳን ደስ አለህ። ወደ መድረክ። ጋቶች ፓኖም በኢትዮጵያ ብሔራዊ ቡድን ግብፅን ባሸነፈው ቡድን ውስጥ የለውጡ ሞተር ከነበሩ ተጫዋቾች መካከል አንዱ ነበረ። 210,000 ብር ጋቶች ፓኖም።
ጋቶች መድረክ ላይ ከመውረዱ በፊት የተሰማውን ስሜት እንዲነግረን ከወዲሁ እንጋብዘዋለን። እባክህ።
ያው ስሜቱ በጣም ይከብዳል። ያው ግን ማመስገን የምፈልገው እዚህ ፊታችሁ እንድቆም ያደረገኝ እግዚአብሔር ይመስገን። በሁለተኛ ይህን ሽልማት ላገኝ ለረዱኝ የ team ጓደኞቼ፣ coaching staff ኡ እንዳለ ለዚህ ደረጃ እንድደርስ ካለነሱ ይህን ላገኝ አልችልም። ለእነሱ ክብር ይገባቸዋል። እንደገና ላመስገን የምፈልገው ነገር ያው በጥሩ ጊዜና በመጥፎ ጊዜ ከጎኔ የማይለዩ ባለቤቴና አንድ የ2 ዓመት ልጅ ያለችን እነሱን ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
ጋቶችን ከልብ እናመሰግናለን። ባለቤቱን ወደ መድረክ እንጋብዛትና ይህ ጊዜ ደግሞ ለእሷ ወርቃማ ጊዜ ስለሆነ የፎቶ ፕሮግራሙ ላይ እንድትታደም ከወዲሁ እንጋብዛለን። እባክሽን። እንኳን ደስ አላችሁ፣ እንኳን ደስ ያላችሁ። እንኳን ደስ ያላችሁ። የጋቶች ስኬት እንግዲህ በጣም ብዙ መንገዶችን ያለፈ ነው። መጨረሻ የተጫወተው ለወላይታ ዲቻ ነው። ከዛ በኋላ ቅዱስ ጊዮርጊስን ተቀላቀለ። ዘንድሮ ሻምፒዮን ሆኗል። ከዛ ውጭ ግን ወደ ውጭ ሄዶ ብዙ ፈተናዎችን እንዳሳለፈ አውቃለሁ። በግብፅ ቆይታ ነበረው፣ እንዲሁም አውሮፓ ሞክሮ መጥቷል። ነገር ግን መጨረሻ ላይ ከቅዱስ ጊዮርጊስ ጋር ሻምፒዮን ሆኗል። እንኳን ደስ ያለህ። ወደ መድረክ አቶ ኢሳያስ ጂራን እጅግ አድርገን ከልብ እናመሰግናለን።